ምቀኛ ሸረኛውን ያዝልን።
አሚን።
አሜን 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 አሜን። ጠላትን አርቅልን።
አሚን አሚን። ፍቅርዬ የአንቺ ጠላት እንደተቃጠሉ ይኑሩ ማለት ነው። አይለፍላቸው፣ ከግርድና አይውጡ። እንዴ ደስ የሚል ምርቃት አሚን በሉ የፍቅርዬ አድናቂዎች ማለት ነው። እንግዲህ ዛሬ ፍቅርዬ አቤት አለባበስ፣ አቤት ውበት! እንዴ ዛሬ ደግሞ የበለጠ ያብዳሉ። ምን አስበሽ ነው? እኔ እኮ አንቺ ነሽ የምታሳብጃቸው ልጆቹ ማለት ነው። እና ውዶችዬ መጀመሪያ ላይ ስትገቡ like አድርጉላት፣ like አድርጉልኝ። ቪዲዮውን ያያችሁ ሁሉ እንትን እይታው እየቀነሰብኝ ነው ብላለች። በነገራችን ላይ ፍቅርዬ ለዚህ ደግሞ አንቺም ጥፋተኛ ናት። ምክንያቱም ቢያንስ በ3 ቀን አንድ ቪዲዮ መልቀቅ አለብሽ። አንቺ በ4 ቀን አንዴ፣ በ3 ቀን አንዴ ደስ እንዳለሽ ነው የምትመጪው እና ለዛም ነው እይታ የቀነሰ። ሁለተኛ ነገር ደግሞ ሪፖርት እየተደረገባት ስለሆነ ለዛ ነው እየቀነሰባት ያለው። ምቀኞች መቼ ተኝተው ያድራሉ? እንደውም በቃ ምቀኛ የሆናችሁ ለማንም ሰው ክፋትን የምታስቡ ማርያምን አይለፍላችሁ። በቃ ከፍታን እየተመኛችሁ ሁሌ ዝቅ በሉ። እንዴ ማንም ሰው ዩቱብ ማለት እኮ በጣም አድካሚ ስራ ነው። እግዚአብሔርን የእነሱን ተውት። እኔ እንኳ እዚች አሁን አንድ ደቂቃ ለመስራት የሆነ ሳጠፋ ስደልዝ ቆይ ይሄ ብል ይሄ ቆይ ይሄ እንዲህ ብዙ አድካሚ ነገሮች አሉት እና ምን አለ ይች ልጅ ብትሰራ፣ ምን አለ ብትለወጥ፣ ሞ እሷ ብቻ ሌሎቹም ዩቱበሮች ቢሆኑ አታዘጉ፣ ሪፖርት አታደርጉ፣ እጃችሁ ይቆረጥና ማለት ነው። ምን አይነት የወረዳችሁ ምን የዘቀጠ አስተሳሰብ ቢኖራችሁ ነው ሰው ቻናል ላይ ሄዳችሁ ሪፖርት የምታደርጉት? ትናንት እንግዲህ ቶፊቅም ተናግሯል። አሁን ቪዲዮ ብለቅም እይታው አይሰራጭም ያኔ ሪፖርት ሪፖርት ስለሚደረግ ማለት ነው። እና እኛ ደግሞ like በማድረግ ልናሸንፋቸው ይገባል። Like ስናደርግላት እይታውም ለብዙ ይሰራጭላታል ማለት ነው። እገዟት። ይቺ ልጅ ሚስኪን ናት፣ አባት የላትም፣ ጠንካራ ናት። እሷን እኮ ለመጣል ያሰቡት ገና ድሮ ነበር ሀ ብላ ስትመጣ፣ ነገር ግን እግዚአብሔር አልጣላትም። የሚጠብቃት እዛ አድርሷታል። እግዚአብሔር ይመስገንና ትናንትናን አልፋለች። ዛሬንም ልናሳልፋት ይገባል። ጥላቶችን ልናቃጥላቸው ይገባል። እናንተ ምንም አታገኙም እኮ የእሷ ቻናል ተዘጋ አልተዘጋ፣ እይታ ቀነሰ አላቀነሰ፣ እናንተ ምንም የምትጠቀሙት ነገር የለም። ግን ምንድነው ምንድን ነበረ ምንድነው የሚባለው የሆነ ምን ጠፋብኝ እባካችሁ። እና ለማንኛውም ግን የማንንም ቻናል የማዘጋትም ሆነ መዘጋት እውነት ለእናንተ ምናችሁም አይደለም። ምንም የሚጠቅማችሁ ነገር የለም። እናንተ እኮ እንዴት አሁን ቶፊቅን አሁን ምን አደረጋችሁ? የቶፊቅን ልታዘጉት አላችሁ። አያችሁታ ቻናሌ ሊዘጋ ነው ብሎ እንኳ ቪዲዮ ለቆ 70,000 ሰው ነው ያየው። ምክንያቱም share አይደረግም። ዩቱብ ለራሱ እኮ share ያደርገዋል። Like ሲያደርገው ለብዙ ሰዎች ይዳረሳል። ግን share እየተደረገ አይደለም። እና ፍቅርዬንም ሳይቀርሟት እንቅደማቸው። ቢያንስ 30,000 ሰው ብታዩት፣ 30,000 ሰው like ብታደርጉት ምናችሁ ይነካል? ማርያምን ይች ልጅ በቃ እስኪ ዋት የኔ ቆንጆ በቃ ምን ብዬ እኔማ በስመ አብ ሱስ ነው የሆነችብኝ ማርያምን። እና ሴቱ ናችሁ በሴት ላይ አትጨክኑ። ቪዲዮዋን አይታችሁ ስትሳደቡ ከማደር like ማድረጋችሁት ስትሳደቡ ደሩ ቢያንስ ማለት ነው። እሺ እና የኔ ተሳዳቢዎች subscribe አድርጉ፣ like አድርጉ።